ሬቲዮ ሚዲያ በህዳር 7 2011 ዓ.ም በዕለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። በሳውዲ አረቢያ የኢትዮጵያ ኤምባሲ በህመም የተጎዳችውን ኢትዮጵያዊት እየደገፈ መሆኑን አስታወቀ። በሳውዲ አረቢያ የኢትዮጵያ ኤምባሲ በህመም የተጎዳችውን ኢትዮጵያዊት እየደገፈ መሆኑን አስታውቋል። በሳውዲ አረቢያ በቤት ሰራተኝነት ተቀጥራ ትሰራ የነበረችው ኢትዮጵያዊቷ እመቤት ተበጀ የገጠማትን ህመም አገግማ ወደ ቤተሰቦቿ እንድትመለስ አስፈላጊውን ድጋፍ እያደረገ መሆኑን በሳውዲ አረቢያ ሪያድ የሚገኘው የኢፌዴሪ ኤምባሲ አስታውቋል። ኤምባሲው በሰጠው መግለጫ ከየትኛውም ሀገር ጋር የሚኖርን ዲፕሎማሲያዊ ግንኙነት የዜጎቻችንን መብትና ክብር ከማስጠበቅ ተለይቶ የሚታይ አይደለም፣ በሳውዲ አረቢያ የተደረገውም ይኸው ነው ብሏል። በሳውዲ አረቢያ በቤት ሰራተኝነት ተቀጥራ ትሰራ የነበረችው ኢትዮጵያዊቷ እመቤት ተበጀ በገጠማት የአእምሮ ህመም ምክንያት ከቤተሰብ ጋር የነበራት ግንኙነት ተቋርጧል። ነገር ግን በምትሰራበት ቤት ውስጥ በአጋጣሚ ሌላ አብራት የምትሰራ ኢትዮጵያዊት ይህንን መረጃ በሳውዲ አረቢያ ሪያድ ለሚገኘው የኢፌዴሪ ኤምባሲ በማሳወቋ ኤምባሲው አስፈላጊውን ክትትል ሲያደርግ ቆይቷል። ኤምባሲው እመቤት ተበጀን ለማግኘት በሳውዲ አረቢያ ከሚኖሩ ኢትዮጵያውያን ጋር በነበረው ቅንጅት ልዑኩን ከሪያድ 500 ኪሎ ሜትር ርቀት ካለውና እመቤት ወደምትገኝበት አካባቢ አልጀምሺ የሚባል ቦታ በመጓዝ ካሰሪዎቿ ግለሰቦች ጋር ውይይት በማድረግ ተረክቦ ወደ ሪያድ እየመለሳት ይገኛል። ኤምባሲው ከሳውዲ አረቢያ ከሚኖሩ ኢትዮጵያውያን ጋር በመሆን እመቤት ከህመሟ እስክታገግም ድረስ በማስታመምና አስፈላጊውን ድጋፍ በማድረግ ወደ አገሯ እንድትገባ ይደረጋል ብሏል።